ሰላም ጤና ይስጥልኝ፣ እንደምን አላችሁ የተከበራችሁ የትርታ ታይምስ ቤተሰቦች። ከሰሞኑ እያነጋገረ የነበረው የዘመን ድራማ ተዋናይ አርቲስት ናታይ ጌታቸው ጉዳይ ነው። ለመጀመሪያ ጊዜ ይሄን ጉዳይ እንግዲህ አንድ አፍታ ሚዲያ ነው በማህበራዊ ሚዲያ ላይ የለቀቀው። ይህ ጉዳይ ከተለቀቀ በኋላ ደግሞ ብዙ ሚዲያዎች እየተቀባበሉት በጉዳዩ ላይ እያወሩ ይገኛሉ። በዚህ ጉዳይ ላይ እንግዲህ አርቲስት ናታይ ጌታቸው ምን ይላል ተብሎ እየተጠበቀ ነበረ። ዛሬ ላይ በብዙ ሚዲያዎች ከአቤል ብርሃኑ የወይኗ ልጅ ጀምሮ እስከ ሴፉ ፋንታሁን እንዲሁም ሌሎች ሚዲያዎች ላይ ቃሉን ሰጥቶ ነው ያለው በጉዳዩ ላይ ማለት ነው። በዛ ጉዳይ ላይ ስሟ የተጠራውም ሳባ የምትባለዋ ቅሬታዋን እያቀረበች የነበረችዋንም ግለሰብ አንድ ላይ አቅርቦ ሚዛናዊ በሆነ መንገድ ተመልክተነው ነው ያለ ነው። ይህ ጉዳይ እንግዲህ አመሻሽ ላይ ደግሞ ያቺ ግለሰብ እንደታሰረች ማህበራዊ ሚዲያ ላይ ተለቆ ነው ያለው። ይህን መረጃም የለቀቀው ጉርሻ ፔጅ የሚባል በፌስቡክ ላይ ታዋቂ page ነው። ምንጩንም ያገኘሁት ከታዲያስ አዲስ ነው ብሎ ነው ፌስቡክ ገጹ ላይ ያስቀመጠው።
ከዚህ ቀደም ጉርሻ ፔጅ በአርቲስቶች ዙሪያ የሚያወጣቸው መረጃዎች በጣም ተጨባጭ የሆኑ እውነትም የሆኑ መረጃዎች ነው ከዚህ ቀደም ሲያወጣ የነበረው። አሁን ግን በተዋናይ ናታይ ጌታቸው ላይ ክስ ያቀረበችው ወይንም ቅሬታ ያቀረበችው ልጅ ታሰረች የሚለውን ዜና ያቀረበበት መንገድ ትንሽ የሚያወዛግብ ነው። ምንጭ ታዲያስ አዲስ ነው ብሎ ነው የዘገበው። ነገር ግን ታዲያስ አዲስን አሁንም ቢሆን እያዳመጥነው ነበረ። ሴፉ ነው interview ያደረገው ናታይን ጌታቸውንም ሆነ የአንድ አፍታ ጋዜጠኛን ሳለ አምላክን አሁን ቃለመጠይቅ አድርጎላቸው ነበረ። በሁለቱም ቃለመጠይቆች ውስጥ ምንም አይነት ስለ ልጅቷ መታሰር የተናገረው ነገር የለም። ናታይ ጌታቸው ከልጅቷ ጋር አወራው መረጃም ተለዋወጥን ነው ያለው እንጂ ስለ ልጅቷ መታሰር ምንም የተናገረው ነገር የለም። ለአንድ አፍታ ደግሞ የህግ መጥሪያ ለእነሱ እንደተሰጣቸው ቪዲዮም ደግሞ ከዩቲዩብ ላይ መውረዱን ነው እንጂ ስለ ልጅቷ መታሰር ምንም የሚያሳይ ወይንም የተናገሩት መረጃ የለም። እዚህ ጋር እንግዲህ ጉርሻ ፔጅ ስህተት አጋጥሞታል። በመጀመሪያ ላይ የጠቀሰው ይሄ ቪዲዮ ከዩቲዩብ ላይ እንዲወርድ የተባለው አዎ ትክክል ነው፣ ወርዷል። ግን የልጅቷ መታሰር ያለው ነገር አልሰማንም። ኬት እንዳገኘው እንግዲህ ምንጩንም የጠቀሰበት መንገድ ትክክል አይደለም። ኢትዮ ኤፍኤምን አዳምጠናል። ታዲያስ አዲስን በሱ ላይ ምንም መረጃ ማግኘት አልቻለም።
ሙሉን መረጃውን አዳምጠነዋል። ኢትዮ ኤፍኤም ላይ ሰይፉ ፋንታሁን ከግለሰቦቹ ጋር ያደረጉትን ቃለ መጠይቅ ከመጀመሪያው እስከ መጨረሻው ደቂቃዎቹ አዳምጠናል። በጉዳዩ ላይ ስለ ቪዲዮ መውረድ ተናግሮ ነው ያለው። ከአንድ አፍታ ላይ ቪዲዮ አሁን ላይ private እንዲሆን ተደርጓል። Private የሆነበት ዋነኛው ምክንያት ደግሞ መጥሪያ ስለደረሳቸው ነው። የፍርድ ቤት መጥሪያ ለአንድ አፍታ ሚዲያ ቀርቦ ነው ያለው። በዛ ምክንያት ነው ቪዲዮ private እንዲሆን የተደረገው። ነገር ግን ግለሰቧ ታስራለች የሚል ነገር በፍጹም አልተናገሩም በዚህ ቪዲዮ ላይ። እንደውም ሲጀመር ስለ ግለሰቧ ራሱ ብዙ ያወሩት ነገር የለም። ስለ ጉዳዩና ማህበራዊ ሚዲያ ላይ ስለተለቀቀው ቪዲዮ በአንድ አፍታ ሚዲያ ዙሪያ ላይ ነው ብዙ ወሬዎች እየተወሩ የነበሩት። ስለ ግለሰቧ ጉርሻ ፔጅ ከየት አምጥቶ ፌስቡክ ገጹ ላይ እንዳስቀመጠ አልገባንም። እንግዲህ ጉርሻ ቲዩብ አሁን እንደተመለከትነው ትንሽ ወደ አርቲስቱ የማዘንበል ነገርን እየተመለከትን ነው ያለው። ብዙ ነገሮችን ስለ አርቲስቱ እየተናገረ ነው ያለው። በግለሰቧ በኩል ያሉትን ችግሮች እየጠቀሰ ነው ያለው። ጉዳዩን ለማመዛዘን ብንሞክር የተሻለ ነው። አሁን ላይ ጉዳዩ ሕግ ላይ ቀርቦ መፍትሄ እስኪያገኝ ድረስ የትኛውም ሰው ላይ ለመፍረድ በጣም ከባድ የሆነ ነገር ነው። በአርቲስቱ ላይም ለመፍረድ በግለሰቧ ላይም ለመፍረድ በጣም ከባድ ነው። በተለይ በልጅቷ ላይ ለመፍረድ ከባድ ነው ብዬ አስባለሁ፣ እንደኔ ማለት ነው። ምክንያቱም ደግሞ ይቺ ልጅ እውነት ተሸውዳ ሊሆን ይችላል። ልትሸወድ የምትችልባቸው ብዙ አይነት መንገዶች አሉ። በተለይ ደግሞ ማህበራዊ ሚዲያ ላይ በአርቲስት ናታይ ጌታቸው ስም የተከፈተው እሺ ቲዩብ የሚባለው እሷን ያናገረው ግለሰብ ማለት ነው አናግሯት ሊሆን ይችላል። ያ ግለሰብ ደግሞ ከአርቲስት ናታይ ጌታቸው ጋር ቅርበት ያለው ሊሆን ይችላል። ቪዲዮ ላይ እንደሰማነውም አንድ አፍታ ጋዜጠኛ እንደሚለው የአርቲስት ናታይ ጌታቸውን ውሎ የሚያውቅ ሰው ተከታትሎ የእሱን ቪዲዮ እየለቀቀ የነበረ ሰው ነው። እሺ ቲዩብ የሚባለው እንግዲህ ዩቱብ search ላይ search በምናደርግበት ሰዓት አንድ ቻናል ይመጣል። ያ ቻናል ግን ከ8 ወር በፊት ነው ሶስት ቪዲዮዎችን የለቀቀው። ከዛ በኋላ ምንም አይነት ቪዲዮዎች የሉም በዛ ድረገጽ ላይ። ነገር ግን የአንድ አፍታው ሚዲያ ጋዜጠኛ እንደሚለው ከሆነ በጉዳዩ ላይ አርቲስት ናታይ ጌታቸው ምላሽ ከሰጠ በኋላ ያንን ቻናል ከዩቱብ ገጽ ላይ አጥፍቶታል። እንዲሁም ደግሞ በፌስቡክ ገጽ ነበር ልጅቷን እያወራ የነበረው፣ ያንንም የፌስቡክ ገጽ ከድረገጹ ላይ አውጥቷል የሚል ነገር ተናግሯል። ሌላው ናታይ ጌታቸውን ሆኖ ያናገራት ግለሰብ ደረሰ።
እንደላከላት ፎቶንም በጉርሻ page ላይ አስቀምጦት ነው ያሉት። ጉርሻ ፔጆች 2100 አካባቢ ዶላር የተሰበሰበበትን ደረሰኝ ማለት ነው። ያ ደረሰኝ እንግዲህ ለልጅቷ የተላከ ነው። እንግዲህ በምን አይነት መንገድ ገንዘቡ እንደተሰበሰበ የተቀመጠ ነገር የለም። ማህበራዊ ሚዲያ ላይ እንግዲህ እንደሚታወቀው ብዙ አይነት የገንዘብ መሰብሰቢያ መንገዶች አሉ። አንደኛው ታዋቂው GoFundMe ነው። ሁለተኛው ደግሞ Facebook Fund የሚባለው ነው። በፌስቡክ ላይ ገንዘብ የምንሰበስብበት መንገድ ማለት ነው። ይህ ነገር ከሆነ ደግሞ ማህበራዊ ሚዲያ ላይ ብዙ ሰዎች ስለዚህ ያውቃሉ ብለን እናስባለን። ከዚህ በፊት አሁን GoFundMe የሚሰበስቡ ብዙ ሰዎች አሉ። እነሱ ሰዎች ወደ ፌስቡክ share ያደርጉታል። ያ መረጃ እንደዚህ ተዳፍኖ የሚቀር አይመስለኝም።
በቀላሉ ደግሞ የሚደረስ መረጃ ነው። በማህበራዊ ድረገጽ ላይ እንደዚህ ታዋቂ የሆኑ ሰዎች በእነሱ ስም የሆነ የተጀመረ ነገር ካለ ወይም ዘመቻ ካለ ብዙ ሰው የእነሱን ዓላማ ይደግፋል። የናታይ ጌታቸውን ጉዳይ በ GoFundMe ም ሆነ በፌስቡክ Fund ሰማን የሚሉ ሰዎች ከፌስቡክ ላይ እስካሁን አላገኘንም።
እሷ እንደምትለው በ YouTube ነው ያገኘሁት፣ ገንዘቡንም በ YouTube ነው የሰበሰበው ነው የምትለው። በ YouTube እንግዲህ ገንዘብ መሰብሰብ አይቻልም። በቪዲዮም ከሆነ ደግሞ የዚህኛውን ወር ቪዲዮ በቀጣይ ወር ነው የሚከፈልልህ። ስለዚህ ይቺ ልጅ ደግሞ ይሄ ነገር ከሆነ አንድ ወር ሆኖታል እያለች ነው። እንግዲህ ምን አይነት ቪዲዮ ቢሆን ነው በዚች ሰዓት ውስጥ እንደዚህ አይነት ገንዘብ የሚሰራው? 2100 ዶላር ማለት ቢያንስ በሚሊዮኖች የታየው ቪዲዮዎች መሆን አለበት። ያ ቪዲዮ ደግሞ ብዙዎቹ ጋር recommend ይሆን ነበረ። በሚሊዮኖች የሚታዩ ቪዲዮዎች ብዙ ሰዎች ጋር ይደርሳል recommend ሆነው እኛንም እንደ ሚዲያ ሊደርሰን ይችል ነበር። እንዲሁም ደግሞ ተመልካቾችን ይደርስ ነበር። ነገር ግን ያ ሁሉ ነገር አልሆነም። የአንድ አፍታ ሚዲያ ጋዜጠኛ እንደሚለው ከሆነ ያ ቻናል አሁን ላይ መረጃው ከወጣ በኋላ ከ YouTube ገጽ ላይ አስወግዶት ነው ያሉት እነዛ ሰዎች እያለ ነው ያለው። እንደዛም ሊሆን ይችላል። ቪዲዮውን ሙሉ በሙሉ ከ YouTube አስወግዶት ሊሆን ይችላል። እንግዲህ እሱን ሕግ ወደፊት የሚናገረው ነገር ይሆናል። በአጠቃላይ ማለት ነው አሁን ላይ በሁለቱም ጉዳዮች ላይ ምንም አይነት ውሳኔ መወሰን አይቻልም። ጉዳዩን በዋነኝነት ሕግ ይዞት ነው ያለው። የሚከተለውን ነገር ወስኖ ያ ነገር በሚዲያ ወጥቶ አርቲስቱን በጉዳዩ ላይ ካለበት እንሰማለን። እንዲሁም ደግሞ ይቺ ግለሰብ ከጀርባዋ ሌላ ዓላማ አላት የሚለውን ነገር ወይም ደግሞ ይቺ ግለሰብ ተታላ ሊሆን ይችላል የሚለውን ነገር የምንሰማ ይሆናል። በአጠቃላይ ጉርሻ ፔጅ በፌስቡክ ገጹ ላይ ታስራለች ብሎ የለቀቀው ነገር ፍጹም የተሳሳተ መረጃ ነው። እስካሁን እኛ እንዳለን መረጃ ከሆነ ታዲያስ አዲስ ላይ እነ ሰይፉ ፋንታሁን ስለ ልጅቷ መታሰር በፍጹም አልተናገሩም። የተሳሳተ መረጃ ነው። ይህን መረጃ ድንገት ከሌላ ሚዲያ አግኝቶ ታዲያስ አዲስ ብሎ ለዝግቦ ሊሆን ይችላል። በአጠቃላይ ልጅቷ መታሰሯ ምንም አይነት ምንጭ የለውም። እንግዲህ በአጠቃላይ ጉዳዩን እየተከታተልን እናቀርብላችኋለን። እናንተም ያለውን ነገር በሚዛናዊ መንገድ እየተመለከታችሁ ብትሄዱ የተሻለ ነው። በሌላ መረጃ ተመልሰን እስክንገናኝ ባላችሁበት ሰላሙን፣ ጤናውን፣ ፍቅሩን ያብዛላችሁ። መልካም ጊዜ።